እንደምን ሰነበታችሁ? እግዚአብሔር አምላካችንን እጅግ አድርገን ስለነበረን ጊዜ እናመሰግናለን። የእግዚአብሔር ስም ብሩክ ይሁን። መጽሐፍ ቅዱስ የያዛችሁ መዝሙር 78 ላይ ታወጣላችሁ። በቅንፍ 78 ላይ ታወጣላችሁ። ከቁጥር 18 እስከ 20 ያለውን አነብላችኋለሁ። ከዛ አብረን እናነበዋለን። እንዲህ ይላል። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? አለቱም መታ፣ ውኆችም ወጡ፣ ወንዞችም ጎረፉ። እንጀራን መስጠት ይችላልን? ለሕዝቡስ ማዕድን ያዘጋጃልን? ይላል ጥያቄ። እስኪ አብረን እናንብበው ከቁጥር 18 ጀምሮ። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? አለቱን መታ፣ ውኆችም ወጡ፣ ወንዞችም ጎረፉ። እንጀራን መስጠትስ ይችላልን? ለሕዝቡስ ማዕድን ያዘጋጃል?
ዘማሪው ይሄንን ታሪክ ከዘኍልቍ ምዕራፍ 11 ላይ ወይም ታሪካዊው ነገር በተፈጸመበት መጽሐፍ ላይ ወስዶ በመዝሙር መልክ አዘጋጅቶ የእግዚአብሔር የአምላካችንን ታላቅነት፣ ምሕረት፣ በሕዝቡ በእስራኤል ላይ ያደረገውን በጎነትና ያ ሕዝብ ደግሞ በምድረ በዳ አምላኩን እግዚአብሔርን ምን ያህል እንዳሳዘነው በዝማሬ መልክ የተቀኘው መዝሙር ይህ ያነበብኩላችሁ ቃል ማለት ነው። የታሪኩ አውድ እንደምታዩት ሰፊ ቁጥር ያለው 72 ቁጥሮች ያሉት መዝሙር ነው። አብዛኛው ክፍል የሚያወራው በምድረ በዳ ስለነበረው እስራኤል ነው ሙሉ ለሙሉ የሚናገረው። ስለዚህ ታሪኩን እንዳለ የ40 ዓመት ታሪክ መመልከት አንችልም። ነገር ግን ዘማሪው በዚህ ከቁጥር 18 እስከ 21 በተቀኛት በምድረ በዳ ውስጥ በነበረው መጎምጀትና ምኞት ላይ ብቻ የተወሰነች አጭር ታሪክ ከዛ ውስጥ ቆንጽለን እንመለከታለን። እና ይህንን ታሪክ ርዕስ ስጥ ብትሉ ክፉ ምኞትና መዘዙ፣ ክፉ ምኞትና መዘዙ። በመጀመሪያ በቁጥር 18 ላይ እንደሚናገረው ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት ይላል። በምድረ በዳ የነበረው እስራኤል ማለት ነው። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ምን አሉት? ፈተኑት ይላል። ልብ በሉ፣ እዚህ ላይ ቃሉ የሚናገረው ለረሃባቸው ማስታገሻ ምግብ ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት አይልም። የረሃብ ጉዳይ ነው አይደለም የሚለን፣ የጥማት ጉዳይ ነው አይደለም የሚለን። ነገር ግን የሚናገረው ቃሉ ለነፍሳቸው መብልን ይፈልጉ ዘንድ፣ ጉዳዩ የሆድ የዕለት ጉርስ ጉዳይ ሳይሆን የነፍስ ምኞት ነው። የነፍስ ረሃብ። ሆድ ሲጎድል ጉልበት ይደክማል። በሀገራችን አባባል እንኳን ሆድ ሲጎድል ጉልበት በዳገት ላይ ይለግማል። ያ ሕዝብ ከግብፅ ወጥቶ ረጅም መንገድ ነው የሚሄደው፣ ካልበላ አይራመድ። ይሄንን እንኳን አምላካችን እግዚአብሔር ሆድን የፈጠረው አምላክ ቀርቶ እኛም እናውቃለን። እኛም ለልጆቻችን የሚያስፈልጋቸውን variety ነገር እናደርጋለን። የሰማይ አምላክ እግዚአብሔር ደግሞ ሁሉን ማድረግ የሚችል ጌታ ይህንን የሚያጣው አምላክ አይደለም። ስለዚህ ጉዳዩ የረሃብ ጉዳይ አይደለም፣ የምግብ ጉዳይ አይደለም። ሰው ለመኖር ምግብ ያስፈልገዋል። ስለዚህም በዘጸአት ምዕራፍ 16 ላይ ሄዳችሁ ብትመለከቱ እግዚአብሔር እስራኤልን ከግብፅ ከወጣ ጀምሮ እስከ ተስፋይቱ ምድር ድረስ ለ40 ዓመት ሳያቋርጥ በየዕለቱ የሚበሉትን ምግብ ይሰጣቸው ነበር። እንደውም ቁጥር 12 ላይ ስትመለከቱ ቦታ ነው። በአብዛኛው ግን በዛ ስፍራ ላይ የሰጣቸው ምግብ እነርሱ መና ብለው ስም ያወጡለትን ከሰማይ የሚወርድ ምግብን ነበር። ቃሉ በዘኍልቍ 11 ላይ እንደሚነገር መና ሁሉን መሆን የሚችል ምግብ ነው። ይፈጫል፣ ይደቃል፣ የተፈለገውን አይነት እንደ ባለሙያው አይነት ይሰራበታል። እግዚአብሔር የሰጣቸው ምግብ ያ ነበር። ልብ በሉ፣ እስራኤል ቃሉ እንደሚለው 40 ዓመት በምድረ በዳ ሲጓዝ ጉልበቱ ደክሞ አቅም አጥቶ መራመድ ተስኖት ከመብል እጦት ከ variety ምግብ የተነሳ ተቸግሮ በምድረ በዳ ውስጥ ወደቀ የሚል አንድ ነጥብ አታገኙ። አንድ አረፍተ ነገር አታገኙ። እስራኤልን ኃጢአት ጥሎታል። እስራኤልን ርኩሰት ወግቶታል። በእባብ ተነድፏል። በምድረ በዳ ቀርቷል። እሳት በልቶታል። ይሄ ሁሉ ግን ከረሃብ አይደለም። እግዚአብሔር ሕዝቡን አያስርብም። የሚያስርብ አምላክ አይደለም። እውነት ነው ውሸት ነው? ያስራባችሁ ካላችሁ በቃ እግዚአብሔር ውሸት ማለት ነው። እግዚአብሔር ሕዝቡን አያስርብም። እስራኤልን በምድረ በዳ አላስራብም። እንደውም የሚገርመው ጠበብት እንደሚናገሩት ለእስራኤል እግዚአብሔር በምድረ በዳ የሰጣቸው ያ መና ብለው ስም ያወጡለት ምግብ ለዛ ሐሩር ምድረ በዳ ለመካከለኛው ምስራቅ ሙቀት ተመጣጣኝ ጉልበት ሊሰጣቸው የሚችል ምግብ ነው። ማን ነው በዚህ August ክትፎ የሚበላ? ማን ነው በዚህ ሙቀት ጥብስ የሚበላው? ላብ ብቻ አይደለም፣ ሰውነትን ጠረን እንኳን ይቀይራል፣ አቅም ያሳጣል። እግዚአብሔርም ለሕዝቡ የሚያስፈልገውን የሚያውቅ አምላክ ነው። ለአንተ የሚያደርግልህ፣ ለአንቺ የሚያደርግልሽ የሚያስፈልግሽን የምትፈልጊውን አይደለም፣ የምትፈልገውን አይደለም። እንኳን እግዚአብሔር እኔ ለልጆቼ የሚፈልጉትን ሁሉ አላደርግም። የሚያስፈልጋቸው ግን እንዳይጎድል እግዚአብሔርም እንዳያጎድል ጸልያለሁ። እግዚአብሔር ለሕዝቡ የሚያስፈልጋቸውን የሚያደርግ አምላክ ስለሆነ እስራኤል በምድረ በዳ ለ40 ዓመት አቅም ጉልበት ሆኖት መሄድ የሚችልበትን ምግብ ሲሰጥ ነው። ያ ምግብ የዛ አይነት ነው። የዘመናችን ሳይንስ እንኳን ጠበብቶች እንደተናገሩት የእስራኤልን ጉዞ የአመጋገባቸውን ሁኔታ ጥናት አድርገው ያ ምግብ ለምድረ በዳው ምቹ ነው፣ ምቹ ነው አሉ። እነሱ ያሰበላቸው ምግብ ምቹ ነው። እነሱ ያሰቡት ቢሆን ኖሮ ኃጢአት ሳይሆን አቅም አጥቶ በምድረ በዳ ይቀሩ ነበር። እግዚአብሔር አዋቂ ነው። ነገር ግን ባነበብነው ክፍል ላይ የምናየው የነፍስ ምግብ የሚለው ለመኖር የግድ አስፈላጊ basic የሆነ ምግብ ሳይሆን ድንበር ዘለል የሆነ ምኞት ነው። የገባችሁ ነው የምለው? የነፍስ ምግብ የሚለው ድንበር ዘለል የሆነ ምኞታችን ነው። ለመኖር የግድ የሚያስፈልገን ነገር አይደለም፣ ግን ከዛ ያለፈ የምንመኘው ነው። አንድ ሰው ቢልጌትን ለመሆን ቢመኝ ቢልጌትን ካልሆነ በህይወት አይኖርም ማለት ነው። ነው እንዴ? ፈራችሁ ነው እንዴ? አይደለም። ድንበር ዘለል ከሆነ ጥሩ ነበር። ካልሆነ ግን ድንበር ዘለል የሆነ ፍላጎቱ እንጂ ለመኖር የግድ አስፈላጊ የሆነ ነገር ነው ማለት አይደለም። ስለዚህ የነፍስ ምኞት ብሎ በዚህ ስፍራ ላይ የጻፈው ነገር እስራኤልን ምድረ በዳን የሚያሻግረው ምግብ ሳይሆን መጎምጀታቸውና የልባቸው ምኞት። ይሄንን የነፍስ ምኞት የሚለውን አንዳንድ መጽሐፍቶች ወይም አንዳንድ ትርጉሞች የልብ ምኞት ወይም መጎምጀት። በሰው ልብ የማይታሰብ ነገር አለ እንዴ? ብዙ ነገር ልባችን ያስባል። ስለዚህ የዛ የልብ ምኞት በአእምሯቸው አስበውት የጎመዡት ነገር። የሰው ነፍስ በእግዚአብሔር ቃል እስካልተገራች ድረስ ምኞቷ እጅግ ሰፊ ነው፣ መጨረሻ የለው። ቅብዝብዝ ነች፣ ማረፊያ የላትም። ሁሉ ያምራል። ሁሉ አማረሽን ደግሞ የታጣውጣት ነው የሚባለው።
ሁሉ ያምራል። ማነች ካላችኋት እሷ የሰው ነፍስ ነች። ከለቀቃችኋት፣ ከፈቀዳችሁላት የማትገባበት ቦታ የለም፣ የማትሄድበት ቦታ የለም። ፍሬን ካልተደረገ። ህይወት ደግሞ እግዚአብሔር ከመጀመሪያው ሲፈጥር የሰውን ህይወት፣ የሰው ህይወት በነፍስ ምኞት መሳካት እንድትረካ ሳይሆን በአምላኳ በእግዚአብሔር እንድትረካ ተደርጋ ዲዛይን የተደረገች። የሚያስገርማችሁ ነገር ይሄ ነው። እስቲ ጠይቁ ሀብታሞችን በቅርብ የምታውቋቸው ካሉ፣ ወይም ደግሞ የታላላቅ ሀብታሞችን biography እስቲ ያጥኑ። እነ ሞርጋን የተባሉ አሜሪካን ሀብታሞች በ20ኛው በ19ኛው መቶ ክፍለ ዘመን መጨረሻ ላይ የነበሩ ትልቁ የዓለም አንደኛ ሀብታም በቢሊየን የሚቆጠር ገንዘብ የነበረው ከ100 ዓመት በፊት ምን አለ? በዓለም የመጨረሻው ምስኪኑ ሰው እኔ ነኝ። ምስኪኑ ሰው የመጨረሻ ነኝ። ለምን? የሚበላው አጥቶ፣ የሚጠጣው አጥቶ፣ ገንዘብ አጥቶ ነፍሱ እርካታ የላትም። ልክ አውጥቷታል። ልክ የላትም። ሁሌ እንደገሰገሰች ነው። ሁሌ እንደተመኘች ነው። ስለዚህ አንድ ቀን ሳታርፍ እንደተቅበዘበዘች ስትኖር በዓለም ላይ ከኔ የባሰ ምስኪን ሰው የለም። ምክንያቱ ምንድን ነው ካላችሁ እግዚአብሔር የሰውን ነፍስ ሲሰራት የመጨረሻ መድረሻዋ መርኪያዋ ራሱ እግዚአብሔር ነው። ከሱ ሌላ ማንም እንዳያረካት። ሌላ መርኪያ የፈለጋችሁ ይሄም ባገኝ እረካለሁ ያላችሁ ሰዎች እንደው እግዚአብሔር እንደው እንድትረዱት ምናልባት አልገባ ካላችሁ ይስጣችሁ፣ ግን አትረኩም። ምናልባት ሌላ ጉዳት ታመጣላችሁ። ነፍስ የምትረካው ነገ አይደለም፣ ነገ በምታገኘው አይደለም፣ ዛሬ በአምላኳ። የረካች ነፍስ ደግሞ በሁሉ በእርሱ ላይ ትገላገላለች። አሜን ነው። ጌታ ኢየሱስ በሉቃስ 12 ከ13 እስከ 21 ላይ ስለ አንድ ባለጸጋ ታሪክ ይናገራል። አንድ ሰው መጥቶ ዳኝነት ከወንድሜ ጋር ብሎ በጠየቀው ጊዜ ጌታ የሰው ሕይወት በገንዘቡ ብዛት አይደለም፣ ስለዚህ ከመጎምጀት ተጠበቁ ብሎ ታሪክ ነገራቸው። ያ ታሪክ በምድር ላይ የተፈጸመ ይሁን አይሁን አናውቅም፣ ግን እውነተኛው ጌታ ተናግሯል አለ። ሲናገርም እርሻው ምን የሆነለት ሰው ነው ያለ? የተሳካለት፣ የእርሻው ፍሬ የጎመራለት ሰው፣ ታላቅ ምርት ያገኘ ሰው እንዲህ ብሎ አሰበ፣ ቆመ እና ምርቴ ሰፊ ነው። አሁን ያለኝ ጎተራ ይሄን ሁሉ ሊያስገባ አይችልም። ስለዚህ ጎተራዬን አፈርሰዋለሁ፣ እንደ አዲስ ትልቅ አድርጌ እሰራዋለሁ። ከዛ በኋላ ምርቴን መከሬን በዛ ውስጥ እከታለሁ። ከዛ በኋላ ደግሞ እቀመጥና ነፍሴ ሆይ ደስ ይበልሽ፣ ለብዙ ዘመን የሚሆን በረከት አለሽ እላታለሁ አለ። ነገር ግን ያንኑ ቀን ምሽት እግዚአብሔር መጣና አንተ ሰነፍ አገልጋይ፣ ዛሬ ነፍስህን የሚሿት ይመጣሉ። ያቺ የምትቅበዘበዘውን ነፍስ የሚሿት ይመጣሉ። እንግዲህ ያጠራቀምከው ሁሉ ለማን ሊሆን ነው? ልብ በሉ። የሰው ጭንቀቱ ለሆዱ ሳይሆን ለነፍሱ ነው። የዚህ ሰውዬ ያን ታላቅ ጎተራ አፍርሶ እስከ መስራት ያደረሰው ይህች አንድ ሆድ አይደለችም፣ ቅብዝብዟ ነፍሱ ነች። የተቅበዘበዘችው ነፍሱ ነች። ሰውን ያስጨነቀ፣ በቤተ ክርስቲያን ቅዱሳንንም አላሳርፍ ያለው ነገር የነፍስ መቅበዝበዝ ነው። ነፍስ ስለ ነገ ትላለች፣ እግዚአብሔር ደግሞ ስለ ዛሬ ይላል። ይተላለፋል። ከዚህ ታሪክ እንደምንመለከተው አንደኛ መጎምጀት የነፍስ ፍላጎት እንደሆነ ነው የሚያሳየው። ሰውየው ነፍስ ትጠግቢያለሽ ብሏል። መጎምጀት የነፍስ ፍላጎት። ሁለተኛ የሰው ነፍስ ምኞት ገደብ ካልተደረገለት በስተቀር ልክና ወሰን የሌለው፣ ገደብ የለው። ከዚህ ምድር ሊያልፍ ይችላል። አለፈ፣ ወጥቷል። ከዚህ ማለት ሌላ ዓለም እናገኛለን ብሎ ይቅበዘበዛል። የምድሩ ሳይረካ ማለት ነው። የምድሩ መፍትሄ ሳያገኝ ሌላ እንፈልጋለን። ለምን? የሰው ነፍስ እርካታ የላትም፣ አታርፍም። እውቀትም የነፍስ ክፍል ስለሆነ ይህንን እንደ ትልቅ መረዳት ነው ሰው የሚያየው። አልቆ ይሄ ግን መጽሐፍ ቅዱስ ወይም እግዚአብሔር ቃል ግን የሚነግረን ትልቁ ነገር በመጀመሪያ ለሰው የሚያስፈልገው መርካት ነው። 1000 ዓመት ብትኖር ካልረካ ምን ዋጋ አለው? ሰለሞን በምሳሌ እርካታ የሌለው ሕይወት ዛሬ በጌታ ካልረካ የትም ደርሰህ አትረካም።
የትም ደርሰሽ አትረኪም። የትም ደርሰሽ አታመሰግኝም። እውነቱን ልንገርሽ፣ ከረካሽ ዛሬ ትረኪያለሽ። ሶስተኛው ይህ የነፍስ መቅበዝበዝ ፍጻሜው አሳዛኝ እንደሆነ ነው ታሪኩ የሚነግረን። ዛሬ ነፍስህን ምን ይሏታል? ይሿታል፣ ይወስዷታል። ያቺ የሳሳህላት ነፍሴ ሆይ ደስ ይበልሽ፣ አሁን ለብዙ ዘመን የሆነ በረከት ተዘጋጅቶልሻል ያልካት ነፍስ አሁን ምንድን ነች? ሀጅ ነች። ተገዳ የምትሄድ ነች። ተገዳ በሞት መላእክቶች ተይዛ ትሄዳለች። ዛሬ በእግዚአብሔር ቤት ሳይቀር ትልቅ ችግር ነው የፈጠረው ማን እንደሆነ ታውቃላችሁ? በነፍሳቸው የቆሙ ሰዎች ናቸው። ምኞታቸው ሰፊ ነው። ለእግዚአብሔር የሚያስቡ ይመስላሉ፣ ግን ውሸታሞች ናቸው። ለእግዚአብሔር የሚያስብ ግን ለእግዚአብሔር ይገዛል። የሚረካው ደግሞ በጌታ ነው እንጂ በሌላ ነገር አይደለም። ቅብዝብዝ ነፍስ ግን መንፈሳዊም ካባ ተላብሳ ትመጣለች። ምንም ችግር የለባትም። ፍጻሜው ግን አሳዛኝ ነው። እንዲሁም የሰው ነፍስ እግዚአብሔር ያደረገላትን ነገር ፈጥና በመርሳትም ትታወቃለች። ፈጣን ነች። ምን አደረገልኝ ለማለት እግዚአብሔርን በጣም ደፋር ነው። ዳዊት በመዝሙር 103 ቁጥር 2 ላይ ሲናገር ምን ይላል? ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ለምን አትርሺ አላት። ትረሳለች። አንዳንዴ ሁሉን ትረሳለች፣ አንዳንዴ ከፊሉን ትረሳለች። ገብቷችኋል? ስለዚህ ዳዊት ይነግራል፣ እንዳትረሺ፣ ይሄ የሚረሳ ነገር አይደለም። መርሳት አደጋ ነው። እንዳትረሺ። ነፍስ ሁል ጊዜ ነገር ነው የምታስበው። ነገ ምን ይሆን ነው እንጂ ትናንት ምን ተደረገልኝ፣ ዛሬ ያለሁት በምን ጸጋ ነው አትልም። የነገሩ መቅበዝበዝ። ስለዚህ ዳዊት ምን አላት? አትርሺ፣ አትርሺ። በዚህ ባነበብነው በመዝሙር 78 ታሪክ ላይ ቁጥር 11 ላይ የሚናገረው ምንድን ነው መሰላችሁ? እስራኤል መልካም ስራውንና ያሳያቸውን ተአምራቱን ረሱ። ያ ይረሳል። ሰው ከአለት ውሃ ጠጥቶ፣ ከሰማይ መና በልቶ፣ የኤርትራ ባህር ተከፍሎ በደረቅ ተሻግረው እንዴት ይረሳል? ቀን በዳመና አምድ በዛ ምድረ በዳ፣ በሲናይ ምድረ በዳ፣ እባብና ጊንጥ በሞላበት ምድረ በዳ የእግዚአብሔር ዳመና ለ40 ዓመት ጋርዷቸው ማታ በእሳት አምድ በመብራት የሄደ ሕዝብ እንዴት ይረሳል? ግን ምን ይረሳል? ተረሳ። እስራኤልን እንውቀስ ቢባል አሁን እዚህ ፊርማ እንፈራረም ብንባል ሁላችንም እንፈራረም፣ ልክ አይደለም፣ ልክ አይደለም። ግን ናታን ቢመጣ ግን ያ ሰው አንተ ነህ፣ አንቺ ነሽ። ገብቷችኋል? ለእኛ የተደረገልን ቢበልጥ እንጂ ከእስራኤል አያንስም። እነሱ ምድራዊ ምድር ነው የተሰጣቸው፣ እኛ ግን ከእግዚአብሔር ዘንድ በስተቀኙ ካለው ከልጁ ጋር አስቀመጠን።
አሜን። ሃሌሉያ።
ርስት በሰማይ ልጁን እንድንመስል የተወሰነልን ሰዎች ነን። የልጁን መልክ እንድንመስል የተደረግን ሰዎች። ስለዚህ የኛ ይበልጣል፣ ግን የተደረገልንን የረሳን ሰዎች ነን። ነገር ግን እንዲያውም የሚገርመው ቁጥር 20 ላይ እስራኤል ውሃ ከአለት እንዳወጣና እንደጠጡ ብቻ እችን አምኗል። ከአለት ውሃ አውጥቷል ብለዋል። እችን አምነዋል። ከአለት ውሃ አውጥቷል። ግን ይሁንና ይህንንም ለምን እና እንዴት እንደተናገሩት ቀጥለ ጥቂት ቆይቼ አሳያችኋለሁ። ነገር ግን ለዚህ ጉዳይ ላይ እኛ ልንማረው የሚገባን ትልቁ ነገር እግዚአብሔር ያደረገልንን መርሳት፣ የተደረገልንን መርሳት በረከት ሳይሆን መርገም ነው። ድል ሳይሆን ሽንፈት ነው። ይህን እንድታውቁ፣ የተደረገልንን ነገር የረሳን ሰዎች timing bomb ላይ እንደቆምን እንቁጠር። በረከት ላይ አይደለም። በእግዚአብሔር ቃል ላይ የምናያቸው ታላላቅ የእምነት አርበኞች ድል ነሺ ከሆኑበት ምክንያት አንዱና ትልቁ የተደረገላቸውን ነገር ያልረሱ ስለነበሩ። እግዚአብሔር ያደረገላቸውን ነገር ሁሉ ያስቡታል። ምሳሌ ዳዊትን፣ ጎልያድን ያን ግዙፍ ከተፈጥሯዊ ሰው ክልል ውጭ የሆነን ሰው፣ ግዙፍ ነው። እንደዛ ያለ ሰው እስከ ዛሬ ድረስ በታሪክ ላይ አላየም፣ አልሰማም።
ስንት ክንድ ነው የሚለው? 6 ክንድ፣ 3 ሜትር ማለት ነው። እኛ ሀገር ትልቅ ረጅም የተባለ 4 ክንድ ነው። 6 ክንድ የእግሩ የእጁ ጣት 6 6 6 24 የለበሰውን የጦር እንትን ሲናገር መጽሐፍ ቅዱስ አንድ ሰው ሊሸከመው የማይችለው ተመልከቱ። እጅግ እጅግ ግዙፍ ሰው፣ ሳኦልንና ሰራዊቱን እንደነ አቤናር ያለው ነብር የሆኑ የጦር መሪዎችን ሲያስፈራራ የኖረ ሰው። ዳዊት ግን ለምን ደፈረ ይሄንን ሰው ብላችሁ አሁን ብላቴናውን ካሰባችሁ ምንድን ነው? ትናንት የተደረገለትን ስላሰበ ሌላ ነገር አይደለም።
ሃሌሉያ። አሜን።
ከየትኛውም የጦር ትምህርት ቤት አልተማረም። ልዩ ሙያ የለውም። በዛም ዘመን ቢሆን የትኛውም ጦር ሜዳ ላይ አልዋለም። ነገር ግን አንድ ነገር ግን ያውቃል።
ሃሌሉያ።
በምድረ በዳ ብቻውን ባለበት ሰዓት ከአምላኩ ጋር ብቻ ቆሞ ከአንበሳና ከድብ ጋር ገጥሟል። ስለዚህ እንዲህ ብሎ ተናገረ። ከአንበሳና ከድብ ያስጣለኝ አምላኬ ዛሬም ከዚህ ካልተገረዘ ፍልስጤማዊ እጅ ምን ያደርገኛል?
ያድነኛል።
ትናንት የተደረገለትን ነገር ያልረሳ ሰው ዛሬ ባለድል ነው፣ ነገም ደግሞ bright ይሆናል።
አሜን። ሃሌሉያ።
ያን የማይረሳ እግዚአብሔር ደግሞ እንደገና ስለ ዳዊት ብዙ ጊዜ የሚናገሩ ሄዳችሁ ዜና መዋዕል ላይ እና ሳሙኤል ላይ ሄዳችሁ ከአባቴ ቤት ከበግ ጠባቂነት ያነሳሁ እያለ ይነግረዋል እግዚአብሔር። ምናልባት እኛ ብንሆን ምን እንደው እየደጋገመ የድሮ ታሪኬን ይናገራል የረሳሁት። እግዚአብሔር ግን እንዳይረሳ ነው።
አሜን።
አትርሳው ያለ አንተ ማን እንደሆንክ እንዳትረሳ። ከረሳ የረሳ ቀን አበቃ። ዛሬ የሚያስበው የእሱን dynasty የልዑላን ቤተሰቦች እከሌ እከሌ ንጉሥ እከሌ ልዑል እከሌን ወለደ የሚል ከሆነ እረኛውና እሴይ ከተረሱ ጉድ ይፈላል። መነሻሽን እንዳትረሽ። እግዚአብሔር ከየት እንዳነሳ፣ እግዚአብሔር ከየት እንዳነሳ እንዳትረሳ። እሱን ከረሳ ችግር ነው። በሀገራችን ስራ ያልነበረን የተለያየ ችግር ያለን ሰዎች የዚህ ሀገርን ስራ ንቀናል። ወገኖች ሲያጫውቱ ነበር። እንግሊዝ ሀገርም ከተገኝቶ ተንቋል። ምክንያቱም ምን መሰላችሁ? የተነሳንበትን ረስተናል። ማንነታችንን ረስተናል። ማንነቱን ከረሳ ሰው በላይ ደግሞ ተሸናፊ ሰው የለም። እግዚአብሔር ከዚያ ያውጣን።
አሜን።
ስለዚህ ድል ነሺዎች ምንጊዜም ቢሆን እግዚአብሔር ያደረገላቸውን የትላንቱን ነገር የሚያስቡና የሚያሰላስሉ ሰዎች ነው።
አሜን።
የእግዚአብሔር ሰው ያየሁት የአምላኬ ቸርነት ላላየሁት ለነገዬ ዋስትና ነው። ያየሁት የትላንቱ የአምላኬ ቸርነት ለነገዬ ዋስትና ነው። ስለዚህ ያላየሁትን ነገር አልፈራውም። ምክንያቱም ትላንት ከአንበሳና ከድብ
ሃሌሉያ።
ለምን እፈራዋለሁ? ለምን እፈራለሁ? ትናንትን እንዴት እንደወጣው ማውቅ ሰው የዛሬን እንዴት እፈራለሁ? ነገን ለምን እፈራለሁ?
ሃሌሉያ።
ምክንያቱም ከኔ ጋር የቆመው እሱ ነው። ትናንትን ያሳለፈኝ ጌታ ነው።
ሃሌሉያ።
እግዚአብሔር የተመሰገነ። ፊትህ ጎልያድ ቢቆም፣ አስፈሪው ነገር ቢቆም፣ ነገር ግን ከአንበሳና ከድብ ያስጣለ ጌታ ግን አብሮ ካለ ምንድን ነው?
ሃሌሉያ።
ነገር ግን የምድረ በዳው እስራኤል የአምላካቸውን ተአምራት ሁሉ ረስተው ነፍሳችሁ ያልረሳችሁ ነገር ግን አንድ ነገር የአምላካቸውን ተአምራት ሁሉ ነገር ረስተው ዘኍልቍ 11 ላይ ልውሰዳችሁ። ምን ይላል መሰላችሁ? እኔ ላንብብላችሁ። እንዲህ ይላል፣ ከቁጥር 1 እስከ 7 ላንብብላችሁ። ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ። እግዚአብሔርም ሰምቶ ተቆጣ። የእግዚአብሔርም እሳት በመካከላቸው ነደደች፣ የሰፈሩንም ዳር በላች። ሕዝቡም ወደ ሙሴ ጮኸ፣ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። የእግዚአብሔርም እሳት በመካከላቸው ስለነደደች የዚያን ስፍራ ስም ተቤራ ብሎ ጠራው። በመካከላቸው የነበሩ ልዩ ልዩ ሕዝብ እጅግ ጎመዡ። የእስራኤል ልጆች ደግሞ ያለቅሱ ነበር። የምንበላውንም ሥጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረውን ዓሣ፣ ዱባውንም፣ በጢውንም፣ ኩራቱንም፣ ቀዩንም ሽንኩርት፣ ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም። ተመልከቱ፣ እነዚህ ሰዎች በዛ ምድረ በዳ ያ ሁሉ ተአምራት ፈርዖን ቤት ያላዩት የተፈጥሮ ሕግ ሲሻር ያዩ ሰዎች፣ ያ ሁሉ ተአምራት ሲደረግ የነበሩ ሰዎች ያ ሁሉ ነገር ረስተው የነበረው ነገር ትዝ ይለናል። ቁጭ ብሎ dream የሚያደርጉት አቤት ቀይ ሽሮ፣ አቤት በጢያው ምንድን ነው? በጢያ እኔ አላውቅም ነገሩ ብዙ ስላሉት ነው። ስጋው በምንቸቱ አጠገብ ተቀመጠ። አቤት ተበላ ደግሞ። አያችሁ፣ የሚያስቡት ያ አምላካችሁስ በምድረ በዳ ያደረገላችሁ ከአለት ውሃ መጥቷል። በቃ ሌላ ነገር የለም። እረሳው። ይህ አይነት ባህሪ ወደ ኋላ ማየት ነው። እንደ ሎጥ ሚስት ወደ ኋላ መመልከት ነው። ይህ ደግሞ ለአማኝ ሽንፈት እንጂ ድል አይደለም። ድል አይደለም። የትላንቱን ነገር በዓለም በነበርክበት ሰዓት የነበርከው ማንነትህን እያሰብክ ከሆነ፣ ትላንት ትቼ የመጣሁት ነገር ያስቆጨኛል የምትል ሰው ከሆነ አንተ ያለኸው በድል መንገድ ላይ አይደለም። አንቺ ያለሽው በህይወት መንገድ ላይ አይደለም። አንድ እግርሽ ወጥቷል። ደጅ ነው ያለሽው። ወደኋላ እያዩ ወደፊት መሄድ አይቻልም በምንም አይነት። ጌታም ያለው ይህንን ነው። እርፍ ይዞ ወደኋላ መመልከት አይቻልም። ያስከው እርፍ ነው። እንዴት ወደኋላ ታያለህ? ያለፈን ታሪክ ለማሰብ ጊዜ ካለ የወደፊቱን ግን እና የዛሬ የተደረገልህን እግዚአብሔርን ማየት አትችልም። በቃ የሚለው ቃል ይሄ ነው። የሎጥን ሚስት አስቧል። ዞረች፣ አየች፣ ቀረች። የምታይ ከሆነ፣ የትላንቱን የምትጎመጂ ከሆነ ቀርተሻል። ልብሽ ከቀረ አንቺም ትቀሪያለሽ። ሰው እንደሚያስበው እንደዚያው እግዚአብሔር ሀሳባችን ከተበላሸ፣ የትላንት የዓለም ነገር የዲስኮ ቤት ከሆነ ትዝታችን፣ ደጋግመን የምናወራው እሱኑ ከሆነ በቃ እንደዛው ነው ህይወታችን። ሌላ ህይወት የለም። ውስጣችን እንደ ንግግራችን ከልብ ሞልቶ ሲተርፍ ነው አፍ ይናገራል ያለው። የምናስበው ምንድን ነው የምናወራው? ምንድን ነው የምንናገረው? ምንድን ነው የምናስበው? ሀሳባችንን እንፈትሽ። እስራኤል ካሰቡት በኋላ ነው የተነጋገሩት። አሳያችኋለሁ በኋላ። እግዚአብሔርን ይሄ አያስደስትም። በዕብራውያን 11 በቁጥር 15 እና 16 ላይ እግዚአብሔር፣ ይቅርታ፣ እግዚአብሔር በአባቶች የተደሰተውና አምላካቸው ተብሎ መጠራትን ያላፈረባቸው እነዚህ ሰዎች ጊዜ እያላቸው መመለስ እየቻሉ ወደ ወጡበት መመለስ ስላልፈለጉ ነው ይላል ዕብራውያን ጸሐፊ። ዘመድ አላቸው፣ አገር አላቸው፣ ርስት አላቸው። የጠራቸው እግዚአብሔር አንድ ቦታ ላይ ጸጥ ብሏል፣ ዝም ብሏል። ነገር ግን ለመመለስ ጊዜ እያላቸው እነዚህ ሰዎች ግን አንድ ጊዜ በአምላካችን ወጥተናል ስላሉ ጊዜ ቢኖርም አንመለስም፣ ወደ ኋላ አናይም፣ ርስት አለን፣ ዘመድ አለን፣ ሀገር አለን። ግን በድንኳን እግዚአብሔር አምላክ ባስቀመጠን ስፍራ እንቀመጣለን። ስለዚህ እግዚአብሔር አምላክ አምላካቸው ተብሎ ሊጠራባቸው ምን አላለም? ልብ በሉ። ይህ የሆነው ከክርስቶስ በፊት ነው። እግዚአብሔር የሰው አምላክ መባል ለእግዚአብሔር ክብር አይደለም። አሳፋሪ፣ ወንጀለኛ ነው። ሰው ወንጀለኛ ነው የሰው ልጅ። ቃሉ እንደሚለው፣ ዳዊት እንደሚናገረው ከእናቴ ማህፀን ጀምሬ ምንድን ነኝ? እርጉም ነኝ። የተረገመ ነው የሰው ልጅ። በእግዚአብሔርና በሰው መካከል የጠብ ግድግዳ አለ። ግድግዳውን ያፈረሰው ኢየሱስ እስከሚመጣ ድረስ ጠብ አለ። ስለዚህ እግዚአብሔር ልጁን ኢየሱስን ለማምጣት እነዚህን ሰዎች ቢመርጥም በአዳም ዘርና በእግዚአብሔር መካከል ግን የጠቡ ግድግዳ እንዳለ፣ ግን እነዚህ ሰዎች ለእግዚአብሔር የተለዩ ሕዝቦች ስለነበሩ እግዚአብሔር ለእነዚህ ሰዎች አምላካቸው ተብዬ ለመጠራት አላፍርባቸውም። ልብ በሉ። ዛሬ አያፍርብንም፣ እግዚአብሔር ይመስገን። ምክንያቱም የልጁን መልክ እንመስላለን። መልክ፣ ቅርጽ ተሰጥቶናል። በእኛና በእግዚአብሔር መካከል ያለው የጠብ ግድግዳ ፈርሷል። ኢየሱስ መካከለኛ ሆኖ ቆሟል። እግዚአብሔር ሁሌም የሚያየን በኢየሱስ ውስጥ ነው። እሱ በእኛና በእርሱ መካከል ስላለ በእኛ ላይ ያለው እድፍ አይታይም። የክርስቶስ ሕይወት እኛን ያነጻል። ስለዚህ እግዚአብሔር አምላካቸው ተብሎ መጠራት ብቻ አይደለም፣ አባት ለመባል እግዚአብሔር አላፈረብንም። አባት ለመባል አላፈረም።
አሜን።
ለዚህ ነው ለተጠሩ፣ ላመኑት፣ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል?
ስልጣን።
ስለዚህ ማፈር አይደለም፣ አባቱ ነው። እነዛ ሰዎች ግን በዛ ጊዜ ከተስፋው ፍጻሜ በፊት ነገር ግን በእግዚአብሔር ላይ የነበራቸው እምነት እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም። እነዚህ ግን የግብፅን ዱባ፣ የግብፅን ምግብ፣ የግብፅን ስጋ ተመኙ። ይህ ግን ረሃብ አይደለም፣ ረሃብ አይደለም፣ መጎምጀት፣ የእግዚአብሔርን ማዕድ መናቅ፣ የእግዚአብሔርን ምሪት ማንቋሸሽ። እግዚአብሔር የሚናቅ አምላክ አይደለም። ጠላቶቹ እንኳን ይፈሩታል። እግዚአብሔር ለእኛ በፍቅሩ ተገልጾልናል። ነገር ግን የሚባላም እሳት ነው። ጠላቶቹም ያውቁታል። በስጋ የተገለጠውን ኢየሱስ እንኳን ጊዜያችን ሳይደርስ ልታጠፋን መጣ። ይፈራል። በመንፈሳዊ ዓለም ከሱ በላይ የሚፈራ የለም።
አሜን።
ሰው ግን እድል ስለሰጠው ነው እግዚአብሔርን የደፈረው። ስለዚህ የእግዚአብሔርን ዓላማ በእኛ ውስጥ የጀመረውን ነገር የምንንቅ ከሆነ እንጎዳለን። ለዚህ እኮ ነው የዕብራውያን ጸሐፊ ካለ እምነት እግዚአብሔርን ደስ ማሰኘት በሌላ በምንም ነገር ስትደክም ብትውል ስትደክሚ እግዚአብሔርን አታስደስችው።
አይቻልም።
በስጦታሽ አታስደስችው፣ በአምልኮሽ አታስደስችው፣ በመልካም ስራሽ። ትልቁ ነገር ግን ከእምነት ሲሆን በእርሱ ላይ ተማመን።
አሜን።
ስለዚህ የእግዚአብሔርን ነገር ማናናቅ፣ ገበታውን ማናናቅ እግዚአብሔርን ማክበር አይደለም። ይህ የነፍስ መቅበዝበዝ ነው። አንድ አማኝ በመጀመሪያ በጌታ ደስ ካልተሰኘ ካልረካ ቅድም እንዳልነው በምንም አይረካም፣ በምንም አይረካም። ማዳም ጉያን የተባለች አንዲት የእግዚአብሔር ሴት ልጅ ስትናገር ምን አለች? ማንኛውም አማኝ፣ የተጠራ አማኝ የመጀመሪያው ጥሪው በጌታ እንዲረካ ነው። ጥሪያችን ርስ አይደለም። ከእሳት ፍርድ መዳንም አይደለም። የመጀመሪያ ጥሪ በጌታ ደስ ማሰኘት። በእሱ ካልተደሰትክማ እንዴት እሱ ቤት ትገባለህ? እንዴት ወደ እሱ መንግስት ይገባል? ደስታዬ እሱ ነው ካላልን በስተቀር እንዴት ከእሱ ጋር ህብረት ይደረጋል? ስለዚህ የመጀመሪያችን አለች ሴት የተጠራንበት ነገር በምንም ነገር ሳይሆን በእሱ መርካት፣ ሌላውን ንቀን በእሱ እንድንረካ ብቻ ነው ማለት ነው። በሌላ አባባል ሌላውን ተመኝተን በእርሱ መርካት ግን አንችልም። ነገር ግን በነፍስ መጎምጀት ላይ ያለ አማኝ ግን በእግዚአብሔር መርካት አይችልም። በእግዚአብሔር መደሰት አይችልም። ምኞቱ ገደብ ስለሌለው እግዚአብሔርን በልቡ መፈተን ይጀምራል። በነፍስ ምኞት የተሞላ ሰው የመጀመሪያው እርምጃው እግዚአብሔርን መፈተን ነው የሚጀምረው። ሰው እንዴት እግዚአብሔርን ይፈትናል? እግዚአብሔር ሰውን ይፈትን እንጂ ሰው እግዚአብሔርን ይፈትናል? ግን የነፍስ ምኞት እግዚአብሔርን ያስፈትናል። ይቀራል፣ ይችላል፣ ያደርጋል። የዚህ አይነት ሰው ልመናውም በክፉ እንደሆነ ያዕቆብ በምዕራፍ 4 ቁጥር 3 ላይ ይናገራል። የክፉ ልመና የሚለው የነፍሳችን basic የሆነ ወይም የሚያስፈልገን ነገር ስለሆነ አይደለም፣ ግን የመጎምጀት የምኞት ነገር ስለሆነ ምን ይለዋል መሰላችሁ ያዕቆብ? ትለምናላችሁ ግን አትቀበሉም። ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁ። ስለዚህ አትቀበሉም። መልስ የለውም የነፍስ ልመና። ታዲያ እንዲህ ያለ ሰው በውጤቱ እግዚአብሔር እሱን ልመና ስለማይመልስ እግዚአብሔርን መፈተን ይችላል እንዴ? ያደርጋል እንዴ? ማለት ይመጣል። እግዚአብሔርን አቅም የሌለው ውስን አምላክ ወደ መሆን ያመጣዋል። ያ ነገር አካሄዳችን ገብቷችኋል እያልኳችሁ ያለው የነፍስ ምኞት እግዚአብሔርን በእኛ ውስጥ ውስን አምላክ ያደርገዋል። ምክንያቱም እሱ ከመጀመሪያውም የነፍሳችንን ቅብዝብዝ ምኞት ለማርካት ቃል አልገባም። የነፍስን ቅብዝብዝ ምኞት ነፍስን ለማሳረፍ ነው እንጂ ቃል የገባልን የነፍስን ቅብዝብዝ ምኞት ለመሙላት ቃል ስላልገባልን ጸሎታችን አይመለስም። ያን ጊዜ ደግሞ እኛ እሱን መፈተን እንጀምራለን። አይችልም። እስራኤላኖች በልባቸው አይመለስም ማለት ነው። ገብቷችኋል? አይመለስም። የዚህ አይነት ጥያቄ በእግዚአብሔር ዘንድ ቃሉ አይልም። ወገኖች እዚህ ላይ አንድ ልብ ልንል የሚገባው ነገር ቢኖር ምንድን ነው? እግዚአብሔር እስራኤልን ለዘለዓለም መና ትበላላችሁ ብሎ አልፈረደባቸው ብሏል። 40 ዓመትም እኮ የተጓዙት በራሳቸው ስህተት ነው እንጂ የ40 አይደለም። ለዘለዓለም መና እንዲበሉ የተፈረደባቸው ህዝቦች አይደለም። እንዲያውም በኢያሱ 5:12 ላይ በኋላ የሆነውን ነገር ሲናገር የእግዚአብሔር ቃል ምን ይላል መሰላችሁ? እኔ ላንብብላችሁ። በነጋውም ይላል ከምድሪቱ ፍሬ ከበሉ በኋላ መናው ቀረ። ከዚያም በኋላ ለእስራኤል ልጆች ይላል መና አልመጣላቸውም። ነገር ግን በዚያው ዓመት የከነዓንን ምድር ፍሬ በሉ። ያ አሰለቸን ማን በገላገለን ያሉት መና ለአንዴና ለዘላለም ከዛ በኋላ ቢመኙት እንኳን አያገኙት፣ ቢመኙት እንኳን የማይገኝ ያ ምግብ እግዚአብሔር ለነበሩበት ሕይወት ለምድረ በዳ ብርታት ጉልበት እንዲሆናቸው የሰጣቸው ምግብ ነበር። አሁን ግን የምድርን ፍሬ ሲበሉ ግን ምግብናው ቆመ ይላል። በአጋጣሚ የሚገኝ ምግብ አይደለም። ገብቷችኋል? ምናልባት እስራኤል ጠዋት ጠዋት እየሄደ ሲያነሳ ኃጢአትም እየሰራ ሲሄድ ያገኛል። ወንጀልም እየሰራ ሲሄድ ያገኛል። ጠዋት ለሽንቱም ሲወጣ ያገኛል። ስለዚህ የተፈጥሮ ሕግ አድርጎት ሊሆን ይችላል እንደሚመሽ እንደሚነጋ። ልክ ግን የምድርን ፍሬ ሲበላ ቆመ ይላል። ዛሬ ላለህበት ላለሽበት የተለቀቀልሽ የተለቀቀልህ ጸጋ ነገ ምናልባት የምድርን ፍሬ ስትበላ ይቆማል። ልብ ብለህ ስማ፣ ልብ ብለሽ ስሚ። ያን ጊዜ ወደኋላ የትላንቱ ህይወት ልትል ትችላለህ። የጸጋ ህይወት፣ የነፍስ ደስታ ህይወት የምትለው ሊያልፍ እንኳን ይችላል። እግዚአብሔር ላለበት ህይወት የሚመጥን ነገር ያደርጋል። ጸጋው እኮ ከዓለማዊ ምኞት ከዚህ ዓለም መከራ ይበልጣል ነው አይደለም ይላል። አንተም ካለህበት ነገር የሚበልጥ ነገር ነው የሚደረግልህ። ዛሬ ግን ምናልባት ሰልችቶሃል፣ ያለህበት ህይወት ሰልችቶሻል። እግዚአብሔር ይመስገን። እግዚአብሔር ደግሞ ወዳሰበልህ ቦታ ስትደርስ የምትፈልገውን ትበለዋለህ። ግን አንድ ነገር ደግሞ ታጣለህ። የምድረ በዳውን አታገኝም። እስራኤል ከዛ በኋላ አላገኙትም። እንደውም ይሄን ስለሚያውቅ እግዚአብሔር ለሙሴ ምንድን ነው ያለው? ለመታሰቢያ አስቀምጥ አስቀምጥ፣ 40 ዓመት የተበላው በትንሽ ዕቃ ላይ የቃል ኪዳኑ ታቦት በሚገኝበት በድንኳን ውስጥ ይቀመጥ። ያ ብቻ ነው የተቀመጠው፣ ሌላ ነገር የለም። አይገኝም። ዛሬ የጣልከው ነገር አይገኝም። ዛሬ የተጸየፍከው ነገር አይገኝም። የዛሬው ህይወት መከራ፣ ችግር ሲበዛ ወደ እግዚአብሔር መቃተት፣ መጸለይ፣ ከሰማይ የሚለቀቀው መንፈሳዊ ደስታ፣ በረከት፣ ዛሬ የምትሰማው ቃል ለነፍስህ ምግብ የሆነ ነገር ምናልባት የልብህ ምኞት ተገኝቶ እሱ ላይ ይገኝ ይችላል። ሁሉ ላይ አጋጥሟቸው አያውቅም? ከዚህ የሄዱ ሰዎች ይንገሯችሁ። እናንተ እስቲ መንፈሳዊና ምድራዊ ነገር ተመጣጥኖ እንደሆነ ይንገሯችሁ። እዚህ የኖሩበትን ህይወትና እዛ ይንገሯችሁ። ምድራዊ ነገር ይሞላል፣ ግን መንፈሳዊ ነገር እንደዛው ነው። ዛሬ ያለህበት ሐሴት እዛ አለ በምትሄድበት የለም። ስለዚህ ትልቁ ብልሃት ምንድን ነው ብላችሁ ካላችሁኝ ዛሬ በተሰጠን ጸጋ ደስ ይበል። አሜን። ዛሬ በተሰጠን ህይወት የምናጉረመርም አንሁን። እንደ እስራኤል ይሄ መና ሰለቸን አንበል። ጸጋው ሰለቸን እያልን፣ ለመከራ የተለቀቀልን እግዚአብሔር በረከት ሰለቸን እያልን ይህ እግዚአብሔርን መፈተን ልብ ያለ ትውልድ ይበል። መፈተን ነገ አታገኘውም፣ አታገኘውም። እኔ አይደለሁም እነግራችሁ፣ እግዚአብሔር ነው፣ ለእኔም ጭምር። ስለዚህ ነገ የማታገኘውን ነገር አታጉረምርም፣ አትማረር። ችግርህ ወይም ይሄ ቀን ብቻ ነው፣ አንተም ታልፋለህ፣ ታልፊያለሽ። ስለዚህ ያለው በጊዜያዊ ዓለም ነው ያለሽው፣ በጊዜያዊ ስፍራ ላይ ነው።
ይሄም ሆኖ ከዚህም የሚፈጥን ነገር በሕይወትሽ ይመጣል። ነገ አንቺ እግዚአብሔር በወደደው መንገድ ነገሮችን ይለዋውጣል። ያን ጊዜ ግን ቆም ብለሽ ይህን የዛሬን ጸጋ የምታመሰግኝበት ቀን ግን ያኔ ሳይሆን አሁን ነው ማመስገን የሚሻለው። አሜን ነው። አሁን ስለተለቀቀልን ነገር እናመስግን። የጂም ሪቭዝን መዝሙር ሰሞኑን ልጄ ሞባይሌ ላይ አድርጋልኝ ስሰማ ነበር እና ልቤን የነካው አንድ መዝሙር በተለይ ስለሚወርደው፣ ሳያቋርጥ ስለሚወርደው ወንዝህ አመሰግንሃለሁ፣ ለእኔ ስለሰጠኸው ሕይወት አመሰግንሃለሁ፣ ስለሚዘምሩ ወፎች አመሰግንሃለሁ፣ ስለ ፍጥረቱ ሁሉ አመሰግንሃለሁ። እንኳን ስለ ፍጥረት ስለ ራሳችን አመስግነን እናውቃለን? ጤንነት ኖሯችሁ ሰርታችሁ ስለበላችሁ እያመሰገናችሁ ነው ወገኖች? በልማዳዊ መንገድ ካልሆነ በስተቀር እንደው እውነት ከልባችሁ ተሰምቷችሁ እግዚአብሔር ሆይ አካል እኮ ሰጥተኸኝ እኮ እኔ እየሰራሁ ስራ እየሰራሁ እያሉ ይሄንን እድል ያላገኙ ሰዎች በዊልቸር ላይ ያሉ አሉ፣ ሆስፒታል ያሉ አሉ። ከነሱ እኔ በምን ተሽዬ ነው ይሄን የሰጠኸኝ ብላችሁ ታውቃላችሁ? እጃችሁ እንደሚሳሲ እዩት፣ እዩት። አሁን የኔ እጅ እንዲህ፣ ይሄ እጅ እንዲህ የማይንቀሳቀስለት ሰው አለ፣ እግሩ የማይራመድለት ሰው አለ። ቆመን ለማምለክ የምናጉረመርም ሰዎች አሉ። ግን ሁሌ ለመብል እንኳን መቆም፣ ለሽንት ቤት እንኳን መራመድ የማይችሉ ሰዎች አሉ። ይሄንን አይተን እናመሰግናለን። የሀገሬ ሰው ጫማ የለኝም ስል እግር የሌለው ሰው ሳይ እግዚአብሔርን አመሰገንኳት አለች አሉ። በጫማ ጉረምረማ ነበር። ግን እግሩ የተቆረጠ ሰው ስታይ ለካ ይባሳል። ስለዚህ ላለን ነገር እግዚአብሔርን ማመስገን። እስራኤል በባርነት ነው የኖረው። ወጥቶ በምድረ በዳ ከሰማይ እግዚአብሔር ያዘጋጀለትን ያላረሰውን እየበላ ያላመሰገነ መቼ በምድሩ ገብቶ ሊያመሰግን ነው? ስለዚህ ወገኖች ዛሬ እግዚአብሔር በሰጣችሁ ጸጋ እግዚአብሔርን እናመስግን። አሜን ነው። ሰይጣን ግን ሌላ ትልቅ የቤት ስራ እየሰጠ ነው። ነገ እኮ መጣልህ ጨለማ፣ ነገ እኮ ተመልከት፣ አሁን ሲሪዛ እንዲህ እያለ ነው፣ የአውሮፓ የዩሮ ግሩፕ እንዲህ እያሉ ነው፣ እንዲህ ያለ መዘዝ እየመጣ ነው። የቤት ስራ ሰጥቶናል። ስለዚህ እሱን ስታሰላስል ሴጣን ቁጭ ብሎ ይስቃል። ሰሩላቸው ይላል። አስብ፣ ዛሬን አትኖራለህ። እግዚአብሔር ደግሞ ዙፋን ላይ ቁጭ ብሎ ያዝናል። አይ አለማስተዋል ይላል። የተዘጋጀላቸውን ነገር የማያስተውሉ ይላል። እግዚአብሔር ለሕዝቡ ጥላ ነው። በየትኛውም በዚህ ስፍራ ላይ በነቢይ ምድር የዛሬ 5 ዓመት የተነገረውን ነገር አታውቁም። በዚህ ምድር ላይ ጨለማ እንደሚመጣ በእኔ ለሚታመን ግን የከፍታ ጊዜ ይሆንለታል የሚል መልእክት አልሰማችሁም? ይሄ ጊዜ ይመጣል ብሎ ነው የተናገረው። የከፍታ ጊዜ ይሆንልሃል ተነገረ። ታዲያ ስለ ነገ እየተጨነቅክ ዛሬ ሳታመሰግን የምትኖረው ለምን? ለምን የሰይጣን ሰራተኞች እንሆናለን? ለምን ያልተቀጠርንበትን አገልጋዮች እንሆናለን? ገብቷችኋል እያልኳችሁ ያለሁት? እኛ የእግዚአብሔር ዲፕሎማት ነን እንጂ የሰይጣን ዲፕሎማት አይደለም። ግን በእግዚአብሔር የዲፕሎማሲ office ውስጥ የሰይጣንን ስራ መስራት ነው ያለን። ወሬ ማራገብ፣ ፈርተን ማስፈራራት፣ ማጉረምረም። እግዚአብሔር ከዚህ ያውጣን። እስራኤል በምድረ በዳ አንገፈገፈን ያሉት ምግብ የእግዚአብሔር ቃል በአንደኛ ቆሮንቶስ 10 ከ3 እስከ 4 ላይ ማዕድ ብቻ አይለውም። ማዕድ ብቻ አይለውም። ቆሮንቶስ 10 ላይ መንፈሳዊ ማዕድና መጠጥ የሆድ ብቻ አይደለም። እግዚአብሔር የሚሰጥን ነገር የሆድ ብቻ አይደለም። የዕለት ጉርስ አይደለም። ነገ ወደ ዳር የሚሄድ ብቻ አይደለም። ለእስራኤል የተዘጋጀለት መንፈሳዊ መብል ነው፣ መንፈሳዊ መጠጥ ነው። የእግዚአብሔር የሆነ ነገር ሁሉ የከበረ። ሁለተኛ ያ ምግብ ማንም ያልበላው ምግብ ቃሉ እንደሚለው መላእክት ብቻ፣ መላእክት ብቻ የበሉት። አያስደንቅም? በመንፈሳዊ ዓለም የሚበላን ምግብ እግዚአብሔር ለፍጥረት ምን አይነት ደግ አባቶቻችን እንኳን ያልበሉት፣ እነ አብርሃም በረሃን አቋርጠዋል። እነ ይስሐቅ ተጉዘዋል። እነ ያዕቆብ ወንዝ ተሻግረዋል። ለእነሱ ያልተሰጠ እስራኤልን ግን በምድረ በዳ እግዚአብሔር የመላእክትን ማዕድ ለማንም ያልተደረገ፣ ከዛም በፊት ከበዛም በኋላ ያልተደረገ ግን ያንቋሸሹት እሱ ነው። አይገርማችሁ? ለአንቺ ለአንተ የተሰጠው ጸጋ ለማንም አልተሰጠም።
ለማንም አልተሰጠም። ለእኛ የተሰጠን ጸጋ ግን እያጥፋፋ ነው ያለነው ጸጋው ዛሬ ሌላ አማራጭ። ስለዚህ ያ የተሰጠን ጸጋ ለእኛ እግዚአብሔር የሰጠን አዲስ ጸጋ መሆኑን ካመን ግን ማመስገን መጀመር አለብን። እግዚአብሔርን እናመስግን፣ እናክብረው። እኔ ስለተለቀቀልኝ እንበለው፣ እንመልከት የእግዚአብሔርን ስራ። ሁሉ ጊዜ ጨለማ ነገር ከማየት ይልቅ እስኪ አይኖቻችንን እንደዛ ዘማሪ ወፎችን አይቶ እግዚአብሔርን ማመስገን ከቻለ እኛ እንዴት አድርገን ወጥተን መግባታችንን እያየን ማመስገን ያቅተናል? እንዴት ይህንን እድል አግኝተን ቁጭ ብለን ማምለክ ስለቻልን ይህንን ነገር ማመስገን ያቅተናል? ዛሬ እኮ ኢትዮጵያዊ እኮ ተሰብስቦ እኮ እንዲህ እኮ ቁጭ ማለት አይችልም። እኛ ጋር ካለ 20 ሀሳብ ይመጣል፣ መጨረሻ በቦክስ ነው የሚለያየው። በእኛ ወገኖች መካከል ሄዱ መሸታ ቤት ሂዱ። ወዳጄ ጓደኛዬ ተብሎ የተጀመረው ስካር ሲመጣ በጠርሙስ ነው የሚፋናቀው። ለእኛ እኮ እዚህ እኮ እንዲህ እንኳን ሰላም ያገኘነው እኮ ጌታ ስላለ። እስራኤል በምድሩ ከገባ በኋላ ወገን ከወገን ሲዋጋ ነበር አይደለም? ብንያምን ተባብሮ ሁሉ ወግተውታል። ሌላውንም እንዲህ አድርገውታል። ግን 40 ዓመት በምድረ በዳ እያሉ ተዋግተው ለምን? የሚበሉት ምግብ የሚጠጡት መጠጥ መንፈሳዊ ምግብ፣ መንፈሳዊ መጠጥ። ስለዚህ እግዚአብሔር በመካከላቸው አለ፣ ክብር አለ። ሰላማቸው እግዚአብሔር ራሱ። ስለዚህ ዛሬ የተሰጠህን ነገር አትናቀው። እነሱ ያን ሁሉ ነገር ጭልም ብሎባቸው፣ አረ ለእኛ አይጨልምብን። ቃሉ የሚለንም ይሄን ነው። ዛሬ እድል የተሰጠን ጊዜ ላለ ለእኛ ለመገሰጽ ነው የተጻፈው። አትሞኙ ወገኖች፣ አትሞኙ። የሰውን ሕይወት በስጋ ውስጥ ያለውን ሕይወት እንቅፋት እንኳን ሊያወጣው ይችላል። እንቅፋት። በቀደም ዕለት አንድ ኢንተርኔት ላይ ሳይ ኢትዮጵያ ውስጥ ባልና ሚስት አብረው አምሽተው አብረው ሲበሉ ሲጠጡ ሲሳሳቁ አምሽተው ወደ ቤታቸው ሲሄዱ መሀል ላይ በነገር ተነሳና ነገር አንዳንድ አንዳንድ ሲባል በጥፊ መታት ሞተች። በጥፊ መታት ሞተች። እንግዲህ ተመልከቱ፣ የሰው ሕይወት ለደስታ የወጣች የራት ልብስ ለብሳ የወጣች ሴትዮ ሬሷ በዛው ተገኘ። የሰው ሕይወት ይሄ ነው። የሰው ሕይወት ይሄ ነው። ስንቶች የት እንደርሳለን ብለው በረሃ ላይ ቀርተዋል። አንተ አንቺ ግን እግዚአብሔር እድል ሰጥቶ በሰላም በእግዚአብሔር ቤት ውስጥ ያለ። ስለዚህ እግዚአብሔር ሆይ ስለዚህ አመሰግናለሁ ማለት ነው። ዛሬ ወደኋላ እያየን ከመጎምጀት ይልቅ ትናንት የተደረገልንን የእግዚአብሔርን ቸርነት እያሰብን ነገ ማመስገን እንጀምራለን። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ የዝማሬ ብለን እንደዘመርነው መዘመር የምንችልበት ቀን ነው። ገብቷችኋል? ደስታ ምንም የምድሩ ባይሞላ ባይሳካ ግን ስፍራን ላዘጋጅላችሁ እኔ እሄዳለሁ ያለው ጌታ ይታመናል። ስፍራ ያለን ሰዎች ነን። ቤት ያለን ሰዎች ነን። መንግስት ያለን ሰዎች ነን። አምላክ ያለን ሰዎች ነን። ክብር ለስሙ ይሁን። ሃሌሉያ። እግዚአብሔር ይመስገን። ለዚህ ነው ሐዋርያው ጳውሎስ ተስፋ እንደሌላቸው እንደ ሌሎቹ አትሁኑ ያለው። በዚህ ዓለም ያለ ሰው ማንም ተስፋ ሲሪዛ ተስፋ የለውም። ለዚህ ነው ለምድሩ የሚፍጨረጨረው፣ መሪያቸውም የሚፍጨረጨረው እዚሁ ነው። ህልማቸውም እዚሁ ነው። ኑሯቸውም እዚሁ ነው። ህይወታቸውም እዚህ ነው። አንተ ግን ተስፋ ያለህ ህዝብ ነህ። ክርስቶስ የሞተልህ የሞተልሽ ከብዙ ጠቢባኖች ሰውሮ ለአንተ ሰማያዊ ምሕረቱን የገለጠልህ ህዝብ ነህ። አዎ። ከሌሎች የተሻልክ ሆነህ አይደለም እኮ አለው ሙሴ እስራኤልን። ታላቅ ህዝብ ሆነህ አይደለም፣ ከአሕዛብ በዝተህ አይደለም። ነገር ግን እግዚአብሔር በቃ አባቶችህን ወደደ፣ አንተንም ወደዳል። ስለ ኢየሱስ ሲል እግዚአብሔር ምሕረት ያደረገልህ። አሜን። ስለዚህ ተስፋ ያለን እንዴ? ተስፋ እንደሌለው ሰው ለምንድን ነው የምንጨነቀው? ለምንድን ነው? ነገር ከጠበበ ኢየሱስ ቶሎ ና ማለት ነው። በቃ ማራናታ ማለት ነው። የሚያጽናናው መንፈስ ይመጣል። ለምንድን ነው? ከዛ አልፈን ማጉረምረም፣ እግዚአብሔርን በልባችን መፈተን ከባድ ነው፣ መጥፎ ነው። ሁለተኛው የመጎምጀት ቀጣዩ እርምጃ ደግሞ እግዚአብሔርን በመቃወም መናገር ነው። በልባቸው የፈተኑትን በአፋቸው ማማት ጀመሩ።
የጀመረው ከየት ነው? ጥንስሱ ልብ ውስጥ ነው። ፈጠኑት። እግዚአብሔር ይችላል እንዴ? በምድረ በዳ ይህን ማድረግ ይችላል ያሉትም በኋላ አፍ ላይ መጣ። ለካ ሁሉም በሀሳብ በመንፈስ አንድ ሆነዋል። እኔ በልቤ ያለ ሀሳብ ነው እያሉ አወጡት። ግን ያ መንፈሳዊ መልካም ሀሳብ እንዳይመስላችሁ። ነገሩ ምንድን ነው? ሐሜት ነው። ሐሜት ደግሞ አንዴ ተነጋግረናል። በጣም ከወሬ ሁሉ ጣፋጭ ሐሜት ነው። በጣም ይጣፍጣል። ስለዚህ አሁን ደግሞ አንድ የሚታማ አገኙ በጋራ። ማንን? እግዚአብሔር። እግዚአብሔር የሚታማ አምላክ ነው። ኧረ በፍጹም፣ እውነት ለመናገር የሚታማ አምላክ አለ። ደግሞ የሚታማ እኮ የማይሰማ ነው። እሱ ሁሉን እየሰማ እንዴት አድርጎ ነው? በቃ እንደው መታወር ነው። ቁጥር 19 እና 20 ላይ ምን ይላል መሰላችሁ? ቁጥር 19 እና 20 ላይ አለቱን፣ ይቅርታ፣ እግዚአብሔርን እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? አለቱን መታ፣ ውኆችም ወጡ፣ ወንዞችም ጎረፉ። እንጀራ መስጠት ይችላልን? ለሕዝቡስ ማዕድን ያዘጋጃልን? ብለው አሁን ሐሜታቸውን ዘረጉ፣ አወጡ። ባጭሩ የእግዚአብሔርን ኃይል ወሰኑት። አምላክነቱንና መልካምነቱን ጥያቄ ውስጥ ከተቱት። በቃ ውስን አምላክ፣ መልካምነትና በጎነት አምላክነቱ አጠራጣሪ። አሁን ወዴት ውድድር መሰላችሁ? ከአሕዛብ አማልክት ጋር፣ ዓይን ኖሯቸው ከማያዩት፣ አፍ ኖሯቸው ከማይናገሩት ጋር ሊያወዳድሩት ነው። እግዚአብሔር አሳዛኝ ነው። እዚህ ላይ ዳቦን ማዘጋጀት የሚለው ቃል፣ ይቅርታ፣ እንጀራም በአማርኛው ላይ እንጀራ ማዘጋጀት ይችላልን ነው የሚለው። ይህ እንጀራ ወይም ዳቦ የሚለው መናን አይደለም፣ ከመና የተለየ ነው። በዘኍልቍ 21:5 ላይ በግብፅ የለመዱትን አይነት ዳቦ ነው። ያንን ዳቦ እግዚአብሔር ለሕዝቡ መስጠት ይችላልን? ማዕድን የሚለው ደግሞ የግብፃውያኖችን tasty የሆነ፣ ጣፋጭ የሆነ፣ ተቆላልቶ የተሰራ ከስጋ የሆነ ምግብ ነው። አሁን በምድረ በዳ ሲርባቸው አፋቸው በምራቅ የሚሞላው በዛ የግብፅ ምግብ ነው። ቁሌቱ ይሸታቸዋል። እዛ ድረስ አያችሁ፣ እዛ ምድረ በዳ ድረስ ይሸታቸዋል። ግን ያልሸተታቸው ባርነቱ ብቻ ነው። እሱን ረስተውታል። ያን የጉልበት ስራ እየተገረፉ፣ ሽማግሌው እየተገረፈ የሚሰራውን ስራ ረስቶት ከስራ በኋላ የሚቀርብልን ያ ቁሌት ነው ማለት ነው። እሱን እያሰቡ እና ያን ምግብ ማለታቸው። ነገር ግን ጥያቄው ታዲያ ውሃን ከዓለት ያወጣ ዳቦም ሆነ ስጋ እንዴት መስጠት አይችልም የሚል ሳይሆን፣ ልብ በሉ፣ ከዓለት ውሃን አወጣ የሚለው የእግዚአብሔርን ተአምራታዊ ስራ ለመግለጥ አይደለም። ነገር ግን በራሱ ከዓለት ውሃ አውጥቷል፣ ግን ዳቦን መስጠት ይችላል። ከዓለት ውሃ አውጥቷል፣ ማዕድን ማዘጋጀት ይችላል ብሎ ማለት ያ ከዓለት የወጣውን የእግዚአብሔር ተአምራታዊ ስራ ማቅለል፣ ማንቋሸሽ፣ ቀላል ተአምር። አዎ፣ ከዓለት ውሃ አውጥቶ ሰጥቶናል፣ ግን ማዕድን ማዘጋጀት ግን አይመስለንም። ዳቦን መስጠት አይመስለንም። የሚያሳዝነው ነገር ግን እንደ ባለ አእምሮ እንኳን ሰው ቢያስብ በምድረ በዳ ዳቦንና ስጋን ከመስጠት ይልቅ ከዓለት ላይ ውሃ ማውጣት ከባድ ነገር ነው። ዛሬ በ21ኛው መቶ ክፍለ ዘመን የአረቢያ ምድረ በዳ ችግር ምግብ አይደለም፣ ምግብ አይደለም። ምግብ ከየትም ስፍራ ይመጣል። ችግራቸው እስከ ዛሬ የመጠጥ ውሃ። የእስራኤል አምላክ እግዚአብሔር ግን ከድንጋይ ላይ ውሃ ያወጣል። ድንጋይ ውሃ ያወጣል፣ ይጨመቃል? ከዓለቱ ላይ ነው ያወጣላቸው። ግን ሰው ሲታወር፣ ሰው በመጎምጀት ሲሞላ፣ የሰው ነፍስ ከእግዚአብሔር ክልል ውስጥ ስትወጣ የእግዚአብሔርን ቸርነትና ታምራት አንድ ይረሳል፣ ሁለተኛ ያመነውንም ያናንቀዋል። አያችሁ፣ በሕይወታችሁ የተፈጠረው ስንት ነገር አለ። እስቲ ልብ ቆም ብላችሁ ዛሬ እንደ ቀላል ነገር ደብዝዞ የሚታያችሁ ያኔ ግን ጨለማ የነበረ፣ በእኔና በሞት መካከል አንድ እርምጃ ቀረ ያላችሁበት፣ እግዚአብሔር ግን ደርሶ ያስጣለን፣ ለጥማታችን እርካታ የሆነልን ስንት ነገሮች ዛሬ ግን ደብዝዟል። አንዳንድ ሰው ወገኖችን አስቤ ሳይሆን ሳላውቅ ከዛ ከረጅም ዓመታት በፊት የተናገሩትን ምስክርነት መልሼ ስጠይቃቸው አንዳንዶቹ ረስተው እኔ ያልረሳሁትም የእነሱ ብዬ ነበረው ያሉ ሰዎች አሉ። ያስታወሱትም ሰዎች ፈዞባቸው ረስተው አሳዛኝ ንቀት ነው። እግዚአብሔር በሕይወትህ ላይ ላደረገው ነገር ማህተምና አሻራ ካላስቀመጥ ጉዳቱ ለእግዚአብሔር ሳይሆን ለራስህ ነው። ለራስሽ ነው። ነገሽ ጨለማ ነው። እንደዚህ ሰዎች ያደረጉት ውሃን ከአለት አውጥቷል። አዎ አውጥቷል፣ ግን ማድረግ አቅልለው ነው አቅልለው። ስለዚህ በእነሱ አመለካከት እግዚአብሔር ከአለት ውሃን ቢያፈልቅም እንጀራና ስጋ ካልጨመረበት አምላክነቱ ጥያቄ ውስጥ አምላክነቱ እንዲታመን መሆኑ ምን መሆን አለበት? ማዕድ ማዘጋጀት አለበት፣ ዳቦ መጨመር አለበት። ያን ጊዜ ውሃውን አንድ ላይ ያስብ። ግን እንጀራው ከሌለ የግብፅ ማዕድ ቢፌ ካልተዘጋጀ የእግዚአብሔር ውሃ ማፍለቅ ቀላል ከባድ ነው። የምድረ በዳው እስራኤል ሁሉን የአምላኩን ቸርነት ረሳ። የአምላኬ ሁሉን ቻይ የእሱ አምላክነት መለኪያው የኔ ልቅ ፍላጎት ከሆነ ጉዳዩ የሚመዝነው የእሱን አምላክነት ሳይሆን የኔን ደህንነት ነው ጥያቄ። ልብ ብላችሁ የኔ ልቅ ፍላጎት አለመፈጸም፣ አለመከናወን፣ አለመሙላት የእግዚአብሔርን ሁሉን ቻይነት መመዘኛ ሳይሆን የእኔን ደህንነት ነው ጥያቄ ውስጥ የከተተ ያለው። ያሳያቸዋል። እነዚህ ሰዎች ከአለት የወጣላቸውን ውሃ እንኳን አናንቀውታል ብያቸዋል አይደለም? ግን ያ ከአለት የወጣው ውሃ ምን እንደሆነ ጳውሎስ በአንደኛ ቆሮንቶስ 10:4 ላይ ሲናገር የአለት ራሱ ማን ነው ይለናል? ክርስቶስ ነው። አለቱ ራሱ ክርስቶስ ነው። የናቁት ክርስቶስ ነው። መንፈሳዊ መጠጥ ያለ ለዚህ ነው። ከሱ ውስጥ ነው የወጣው። ምክንያቱም የህይወት ምንጭ እሱ ነው። ከእርሱ የሚጠጣ ይረካል። ስለዚህ የተናቀው የአለት ውሃ ራሱ ክርስቶስ ነው። ክርስቶስን ንቆ ደግሞ ወደ እግዚአብሔር መንግስት እንዴት ነው የሚገባው? በማ በኩል ሊገባ ነው? በገብርኤል፣ ሚካኤል፣ በየት ማለት አሳዛኝ ነው። የእግዚአብሔርን ጸጋ ማናናቅ፣ ዛሬ የተሰጠን እና የቆምንበትን ነገር አናንቀን ማንቋሸሽ ክርስቶስን ማናናቅ ነው። ከባድ ነገር እንደምናገራችሁ አውቃለሁ። ለራሴም ጭምር በምንም አይነት እንደ 1% እንኳን ከእናንተ ውጭ አድርጋችሁ እንዳታዩ። አንድ አይነት እንደናንተ ጌታ ምስክሬ ነው። የምነግራችሁ ነገር እውነት ነው። ራሴ ያልኩት ምናልባት ይሄ ቃል በመጀመሪያ ለእኔ ነው የተሰጠው፣ ቀጥዬ ስለዚህ እናስብ። እግዚአብሔር ዝም ቢል እግዚአብሔር ታጋሽ ይለዋል ቃሉ። ትዕግስቱ ግን ለመዳናችን ነው እንጂ ለጥፋት ግን አይደለም። እስራኤል አለቱን ናቁት ኢየሱስን። ስለዚህ እነዚህ ሰዎች በአዲስ ኪዳን ትርጓሜ ይህ ምኞታቸው ደህንነታቸውን ጭምር ነበር ያስጣላቸው። ይህ ክፉ ምኞት፣ ምግብ ደህንነትን አስጣለ። የነፍስ ምኞት ደህንነትን አስጣለ። ቁጥር 22 ላይ ምን ይላል መሰላችሁ? በእግዚአብሔር አላመኑምና በእርሱም ማዳን አልታመኑም ይላል። አዲሱ መደበኛ በእግዚአብሔር አላመኑምና በእርሱም ማዳን አልታመኑም። ስለዚህ ነፃ መውጣታቸው በእርሱ ነፃ መውጣታቸውን ከባርነት መውጣታቸውን አልታመኑም። ስለዚህ እነዚህ ሰዎች በባርነት ውስጥ ናቸው። ነፃ መውጣትህን ካላመንክ፣ ነፃ አውጪህን ካላመሰገንክ፣ የተሰጠህን ጸጋ ካልቆምክበትና ካላመሰገንክበት በእሱ አልታመንክም። ስለዚህ ደህንነት ጥያቄ ውስጥ ኑሮ ብቻ አይደለም፣ ህይወት ጥያቄ ውስጥ። ስለዚህ አማኝ ልቅ ፍላጎቱ ደህንነቱንም ሊያስጥለው እንደሚችል ማስተዋል ይገባዋል። ልቅ የሆነ ፍላጎታችን፣ ምኞታችን ገደብ የሌለው እዚህ ቁጭ ብለን ሌላ ሀገር ሄድን እንዲህ ባደርግ እንዲህ ብሰራ ያለበት ምን እንደሆነ ያዕቆብ ላይ ሄዳችሁ አንብቡት። እንሄዳለን፣ እንነግዳለን፣ እንዲህ እናደርጋለን ትላላችሁ። እግዚአብሔር የሌለበት ልቅ ፍላጎት አደጋ ነው። አደጋ አደጋው ደግሞ ምናልባት በምድራዊ አይደለም በዘላለማዊ ነገር ሊያሳጣ ይችላል። ደህንነትን ሊያስጥል ይችላል። በዚህ ዘመን በተለይ ለልቅ ፍላጎት ከሚጋብዙ መንፈሳዊ ከሚመስሉ ውሸቶች መጠንቀቅም አለ። መንፈሳዊ ውሸቶች የሚሰበክልን የምንሰማው ብዙ ሚዲያ አማራጮች አሉ። Live ቢሆን በቴክኖሎጂ ባመጣቸው ሚዲያዎች ቢሆን ብዙ የምንሰማቸው ለሰው ነፍስ ደስ የሚያሰኙ ልክ እንደነ ልመንህ ኮሜዲ ማለት ነው። ደስ የሚያሰኙ እያሳሳቁ የሚገቡ ብዙ ነገሮች አሉ። ብዙ ትምህርቶች አሉ። ግን ምናልባት መንፈሳችን አይሆንም ሐሴት ያደረገው፣ ነፍሳችን ግን የልቧን ስለነገሯት ደስ ሊላት ይችላል። ነፍሳችን እንኳን እንዲህ ያሉ ሰባኪ አግኝታ ቀርታ በራሷን ፍላጎቷን መቻል አይችልም። የማንም ሰው ነፍስ ካልተገታች በስተቀር፣ በክርስቶስ ጸጋ ካልያዝናት በስተቀር ልቅነቷን የሚያደፋፍራት ካገኘች ግን ሀጅ ነች። ባለፈው ዓመት ታስታውሳላችሁ፣ በሀገራችን ከደቡባዊ አፍሪካ አካባቢ የሚመጡ ሰባኪዎች ወርቅ ይዘንብልሃል፣ አልማዝ መጣ፣ ኪሱ ውስጥ ብር ዶላር ተቀመጠ። ምን አይነት አምላክ ነው ያለ አምላክ? መጽሐፍ ቅዱሱ ኢየሱስ፣ ግብር የሚከፍለው የሌለው ኢየሱስ፣ ከአሳ ሆድ ውስጥ አውጥቶ የሰጠው ኢየሱስ። እሱ እኮ ምድራዊ ነገራችንን ሊሞላ የመጣ አምላክ አይደለም። ያለውን በሰማይ ስፍራ ላዘጋጅላችሁ እሄዳለሁ እንጂ ወደ ሰሜን አሜሪካ ሄጄ ስፍራ አዘጋጅላችሁ ትመጣላችሁ። እሱ አወራው ስለ ሰማይ ነው። ስለ ሰማይ አወራው ለምን ለምድር እናደርገዋለን? በ account ላይ ገንዘብ ይገባላል። እንዲህ ያለ አጭበርባሪ አምላክ ነው የምናመልከው። ከየት የመጣ ገንዘብ ነው በሰው ላይ የሰው account ላይ ከሌላው አውጥቶ አንተ ላይ የሚያጽፈው እግዚአብሔር? እንዲህ ያለ የሚያደርግ አምላክ ነው። በባንክ አሰራር ላይ ጣልቃ ገብቶ ወንጀል የሚፈጽም አምላክ ነው። እንዲህ ተብሎ ተሰብኮ ሰው ሃሌሉያ ይላል። ሊደረግ ይችላል። ያደረገው ግን እግዚአብሔር አይደለም። አሎ እየሰማችሁኝ ነው? ሊደረግ ይችላል። ያደረገው ግን እግዚአብሔር አይደለም። ስሙ፣ በዚህ ዓለም ላይ ብዙ ነገር ይሰራል። በመንፈሳዊ ዓለም ላይ ብዙ ኃይላት አሉ። ጊዜ የተሰጣቸው ተወስኖ በገደብ ጊዜ የተሰጣቸው መንፈሳዊ ኃይሎች አሉ። የብዙ ሰዎችን ጸጋ ያስጣሉ፣ ያስላጩ፣ ዓለምን የተቆጣጠሩ የዚህ ዓለም ገዢ በተባለው በዲያብሎስ ስር ያሉ ብዙ ገዢዎች አሉ። የ system ኡ ገዢ እሱ ነው። ለምን ባንክ ውስጥ ቀርቶ የፈለገው ቤተ መንግስት መግባት ይችላል። ምክንያቱም የ system ኡ ባለቤት እሱ ነው፣ ሰይጣን፣ እግዚአብሔር አይደለም። ለዚህ ነው የእግዚአብሔር ቃል ዓለምን መውደድ ከእግዚአብሔር ጋር ምንድን ይላል? እነዚህ ሰዎች የሚሰብኩልን ዓለምን እንድትወዱ፣ ዶላር ውደዱ፣ ዩሮ ውደዱ አያስፈልግም ማለት ነው። ግን መጽሐፉ የሚለውን አስቡ። ገንዘብን መውደድ የጥፋት ፍቅራችን እግዚአብሔር ላይ እንጂ ገንዘብ ላይ እንዲሆንልን፣ ኑሮ ላይ ሳይሆን የዘላለም መኖሪያችን ላይ እንዲሆን፣ ሁሉን በመጠን እንድንኖር። ስለዚህ ኪሴ ውስጥ ዶላር ከተተልኝ ያለ ነብይ ነኝ ባይ አንድ ኢትዮጵያዊ አለ። ጥያቄ አሁን ዶላሩን ሳይሆን የእሱን ነብይነት ነው። ዛሬ እንዲህ ለነፍሳችን የሚያስደስት ስብከት የሚነግሩን ብዙ ሰባኪዎች ተለቀዋል። ዲያብሎስ የዘመኑን ፍጻሜ እንደሆነ ስላወቀ ይሄን ትውልድ ወደ ሲኦል አገበስብሶ ለመሄድ ፈጥኖ የወጣበት ዘመን። ስለዚህ ነፍሳችን ድሮም እሷ ነች በመጎምጀት እንዲህ ያሉ ሰባኪዎች ተጨምሮለት በደንባራ በቅሎ ቃጭል ተጨመረ ይለናል። የተሰ እንጠንቀቅ። በመጨረሻም የመጎምጀትን እና እግዚአብሔርን የመወሰን መዘዝ ምን እንደሆነ በቁጥር 21 እና 22 ላይ ሲገልጽ ምን ይላል? ፍጻሜው ምን እንደሆነ ነው። ወደ ፍጻሜው ልንመጣ ነው። እንዲህ ይላል፣ እግዚአብሔር ይህን ሰምቶ ደስ አለው።
መጎምጀታቸውን አይቶ ጥሩ ተመኛችሁ አላለም። ምን አላቸው? ሲጮክ በሉ። ተቆጣ። በያዕቆብ ላይ ምን ወጣ? ሲጮክ በሉ። እሳት ነደደ። ቀጥሎ ባለማንበባችሁ የምትጠቀሙት ነገር የለም። ግን ማንበቡ እንደውም ይጠቅመናል። አትፍሩ። ሕይወትን ካልኖርንበት እንዳልኖርንበት ነው የሚቆጠረው። ስለዚህ ቃሉ የሚለውን ነገር ልብ በሉ። እግዚአብሔር ይህን ሰምቶ ተቆጣ። በያዕቆብ ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ። በእግዚአብሔር አላመኑምና በመድኃኒቱ አልተማመኑም። የሚያስደንቀው እግዚአብሔር ይህን ሰምቶ ይላል። ይህን ሰምቶ የሚለው ነገር የተናገሩትን ብቻ አይደለም፣ በልባቸው ያሙትን፣ በልባቸው እንዲህ ብለው ፈተኑት አይደለም የሚለው፣ እንዲህ ብለው ፈተኑት ነው። ስለዚህ እግዚአብሔር በልባቸው ያሰቡትንም በአንደበታቸው የተናገሩትን ያሙትን ምን አለ? ሁሉንም ሰማ። በዚህ ምክንያት በያዕቆብ ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ ይለናል። ይህ ቁጣና መዓት ምን አይነት እንደነበረ ሲናገር ምን ይላል መሰላችሁ? ከቁጥር 22 ጀምሮ እስከ 30 አነብላችኋለሁ። ደመናውንም ከላይ አዘዘ። ከቁጥር 23 ጀምሮ ያለው ማለት እስከ 22 ያለውን ስላነበብ፣ ደመናውንም ከላይ አዘዘ፣ የሰማይንም ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰው በላ። ስንቅን እስኪተርፋቸው ላከላቸው። ከሰማይ ምስራቅን ነፋስ አስነሳ፣ በኃይሉም የደቡብን ነፋስ አመጣ። ስጋን እንደ አፈር የሚበሩትንም ወፎች እንደ ባህር አሸዋ አዘነበላቸው። በሰፈራቸው መካከል በድንኳናቸውም ዙሪያ ወደቀ። በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸው ገና ባፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ፣ ከእነርሱም ከፍ ያሉትን እያለ ያወራል። የሚያስገርመው ነገር እንደ መጽሐፍ ቅዱስ አባባል ሰማያት የሚከፈቱት ለሚጸልዩ ሰዎች ነው። እንዲሁም በጽድቅ ለሚመላለሱ ሰዎች ሰማያት ይከፈታሉ። በዚህ ስፍራ ላይ ግን ሰማያት ለማን እንደተከፈተ ታውቃላችሁ? ለአጉረምራሚዎች፣ ለአጉረምራሚ ሰዎች፣ ለማያምኑ ሰዎች ሰማያት ተከፈቱ። ከሰማይ ስጋ ወረደ። የምኞታቸውን ሲሹት የነበረውን ሲያሙበት የነበረው ነገሩ እግዚአብሔር በአፍንጫቸው እስከሚወጣ ይላል ዘኍልቍ 11 ይበላል ሰጣቸው ይልና ተገኘ አሉ። በቃ ተገኘ፣ ሊበላ ነው እንደ ጉድ አሉ። ልክ ነክሰውት ሳይውጡት ምን አለ? መዓት መጣባቸው። አብልቶ መግደል አያሳዝንም? በአፍ ላይ አድርጎ መግደል ምን አይነት ከባድ ፍርድ ነው! ለአጉረምራሚዎች እግዚአብሔር የፈረደው ፍርድ ግን ይሄ ነው። ቁጥር 31 ላይ ምን ይላል? 30 መጨረሻ ላይ ከወደዱትም አላሳጣቸው፣ መብላቸውም ገና በአፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ፣ ከእነርሱም ከፍ ያሉትን ገደሉ። አሳዛኝ ነገር ነው። ያ ምኞት፣ ያ ሐሜት፣ ያ ማጉረምረም የሚፈልጉትን ነገር አግኝተውት ሳይበሉት ሞቱባቸው። እግዚአብሔር ከዚህ ፍርድ ያድነን። ምን ያህል እግዚአብሔር ቢመረርባቸው ነው ሰጥቶ አሳይቶ የገደላቸው? ከልክሏቸው ቢሞቱ አንድ ነገር ነው። ሰጥቷቸው ሁሉን ቻይነቱን አሳያቸው፣ ግን አትበሉትም። ክፉ ፍርድ ነው፣ ከባድ ፍርድ ነው። እሳት ነው ነደደባቸው ይላል። ሌላው አስገራሚ ነገር የዚህ ታሪክ ድምዳሜ በዘኍልቍ 31 ላይ ምን ይለናል መሰላችሁ? በዘኍልቍ 11 31 እስከ 34 ላይ ምን ይላል መሰላችሁ? ቶሎ ቶሎ ላንብብላችሁ። ከ31 እስከ 34 እንዲህ ይላል። ነፋስም ከእግዚአብሔር ዘንድ ወጣ፣ ከባህርም ድርጭቶችን አመጣ። የአንድ ቀንም መንገድ ያህል በዚህ የአንድ ቀንም መንገድ ያህል በዚያ በሰፈሩ ላይ በተናቸው። በዚያም በሰፈሩ ዙሪያ ከፍታው ከምድር ወደ ላይ 2 ክንድ ነበር። በዚያም ቀን ሁሉ በሌሊትም ሁሉ በነጋውም ሁሉ ሕዝቡ ተነስተው ድርጭትን ሰበሰቡ። ከሁሉ ጥቂት የሰበሰበ 10 የቂሮስ መስፈሪያ የሚያክል ሰበሰበ። በሰፈሩም ዙሪያ ሁሉ አሰጡት። ስጋውም ገና በጥርሳቸው መካከል ሳለ ሳያኝኩት የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እግዚአብሔርም ሕዝቡን በታላቅ መቅሰፍት እጅግ መታ። የጎመዡ ሕዝቦች በዚያ ተቀብረዋልና የዚያ ስፍራ ስም የምኞት መቃብር ተብሎ ተጠራ። ሕዝቡ ከምኞት መቃብር ወደ ይቦር ሄደ። የዛ ስፍራ ስም ምን ተባለ ይለናል? የምኞት መቃብር። የተመኙበት ቦታ መቀበሪያቸው። ልብ በሉ፣ ያ ሕዝብ መንገደኛ ነው። ወደ ተስፋ ምድር የሚሄድ ነው። ተስፋ ያለው ሕዝብ ነው። በዛ ስፍራ ላይ የቆመው የከተመው ለእረፍት ነው። ግን ምኞታቸው ከመንገዳቸው አገዳቸው፣ ከመድረስ ከለከላቸው። በዛ ስፍራ ላይ የቀረው ሕዝብ የተጓዘው ከቀበረ በኋላ ነው። የምኞት መቃብር ተባለ። ስም ይወጣል። በተለይ በመካከለኛው ምስራቅ አብዛኛዎቹ ስሞች መጽሐፍ ቅዱስ እንደሚለን ከድርጊት ጋር የተያያዙ ናቸው። በእግዚአብሔር መልካምነት የተገለጠ አለ። በሰዎች በጎ ስራ የተጻፈ አለ። እና አቤኔዘር ይባሉ የለ፣ እግዚአብሔር እስከ ዛሬ ረድቶናል ተብሎ የለ ስፍራዎች ስም። ይሄ ደግሞ ምን ተባለ? የምኞት መቃብር። እንዴት የሚያስፈራ ነው! ሰዎች ተመኙ፣ እዚሁ ተቀበሩ የሚያሰኝ በጣም ከባድ ነው። ወደ አሰቡት ሳይደርሱ መቅረት። ወገኖቼ እኛም መንገደኞች ነን፣ ያውም የሰማይ መንገደኞች፣ ሩቅ መንገደኞች፣ ከእስራኤል ይልቅ እጅግ የራቀ መንገድ የምንሄድ ሰዎች፣ ርስታችንም ደግሞ እጅግ የላቀ ሰማያዊ፣ መንፈሳዊ፣ ዘላለማዊ የሆነ መንገደኞች ነን። ነገር ግን ከነፍሳችን ክፉ ምኞትና መጎምጀት የተነሳ ከመንገዳችን ልንከለከል እንችላለን። በተመኘንበት ቦታ ልንቀበር እንችላለን። ሊያበቃልን ይችላል። ያ መንፈሳዊ ቀብር ምናልባት የስጋ ላይሆን ይችላል፣ የመንፈስ ሞት ሊሆን ይችላል። ብዙ ሰዎች አለን እያሉ ሞተዋል፣ ሞተዋል። የሼክስፒር አንድ መጽሐፍ ላይ አንድ ልጅ ሆኜ ያየሁት ነገር እስከ ዛሬ ትዝ ይለኛል። አንድ ልዑል ነው የመቃብር ቆፋሪን ይጠይቀዋል። አንድ ሰው ሞቶ ሰውነት ውስጥ የሚበሰብስ ምን ያህል ጊዜ ይወስዳል ብሎ ሲለው እንደየሰው ይለያያል አለው። አንዳንዱ በቆሙ አለው። ጭራሽ በቆሙ ይሞታል አለ። መንፈሳዊ ሞት በቆመም ነው፣ በቆመም። እግዚአብሔር ከዚህ ያድነን። አለን እያልን መንፈሳዊ ቃላት እንደረድራለን። አፋችንን የሚዘጋው የለም። ሺህ ቃል በሰከንድ ልናወራ እንችላለን። ነገር ግን በእግዚአብሔርና በእኛ መካከል ምንም የለም። እንደ ድሮ እንሆን እንላለን፣ እንደ ሳምሶን፣ ምንም ነገር ግን የለም። የዚህ አይነትም ሞት አለ። ብዙ ሰዎች በአዲስ ኪዳን የሞቱት በዚህ አይነት ነው። እውነት ልንገራችሁ አይደለ? እንደኔ እንደዛ ያለ ሞት ከምሞት እንደ ቆሮንቶስ ሰዎች በስጋዬ መቀጣት ይሻለኛል፣ መሞቱ ይሻላል በስጋ የዘላለሙን ለመልጣ። ገብቷችኋል? ከባዱ ፍርድ እሱ ነው። የቆሮንቶስ ሰዎች ከዓለም ጋር እንዳይፈረድባቸው ነው ጌታ የፈረደባቸው፣ የገደላቸው። በጣም በመንፈሳዊ ሕይወት ስታዩት ያ መልካም ሞት። ሁለቱም ጥሩ ነው እያልኩ አይደለም። ጥሩማ እግዚአብሔር በሰጠን በ first chance ሩጫችንን መጨረስ ነው ከሁሉም የሚበልጥ። ግን ካልሆነ ምርጫ ከሆነ ከሁለት ክፉ ነገር መምረጥ ቢያስፈልግ በስጋ መቀጣት ይሻላል። ነገር ግን አለው እያሉ መሞት፣ በቁም መሞት በጣም መጥፎ ነገር ነው። ስለዚህ ብዙ ሰዎች የተመኙበት ቦታ ዛሬ በቤተ ክርስቲያን ውስጥ ሞተዋል። እውነቱን ነው የምነግራችሁ፣ ሞተዋል፣ የሉም። የሰዎቹ መኖር አለመኖር መለኪያው መንፈሳዊ ቃል መናገራቸው አይደለም። ሕይወታቸው፣ ፍሬያቸው ይገልጻቸው፣ ፍሬያቸው ይገልጻቸው፣ አንደበታቸው ይገልጻቸው፣ ድርጊታቸው፣ ኑሯቸው ይገልጻቸው፣ ቤታቸው፣ ጓዳቸው ይገልጻቸው፣ በፊታቸው ላይ ያለው ጸጋ ይገልጻቸዋል። እኔ አንድ ኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን ድሮ ልጅ ሆኜ የማውቀው በጣም graceful የሆነ ሰው ከ20 ምናምን ዓመት በፊት እዚህ አውሮፓ ውስጥ አይቼው ደነገጥኩ። እና አብሮኝ የነበሩ ወገኖች ነበሩ። ይህን ሰው ታውቁታላችሁ? አዎ እናውቀዋለን። ምንድን ነው ከፊቱ ላይ የተገፈፈው አልኳቸው።
ከምር ጌታ ምስክሬ ነው። አንድ ነገር ግን በቃ ተነስቷል ከላዩ ላይ። ወይም የመሰለኝ ጺሙ ተላጭቶ ነው፣ ጸጉሩ ብዙ ነገር ነው። በኋላ ሚስጥሩን ስሰማ ለካ ከጌታ ቤት ርቋል፣ ፖለቲከኛ ሆኗል። ገብቷችኋል? ልብ በሉ። እንግዲህ እኔ ያኔ በልጅነት ያየሁት የሚያስፈራ ጸጋ የነበረው ሰው፣ አሁን ግን ነጠላ ነጠላ ታውቃላችሁ፣ ባዶ። ጌታ ምስክሬ ነው የምላችሁ። ምንድን ነው በቃ እንደው አንድ ነገሩ የተቆረጠ መሰለኝ፣ ወይ ጆሮ የለም ወይ ጺሙ የለም። በቃ ምንም ባየው ምንም ምልክት አጣሁ። ግን መጨረሻ ላይ ስደርስበት ለካ እሱ ሄዷል። መንፈሳዊ ሞት መጥፎ ነው። በቁም መሞት መጥፎ ነው። እግዚአብሔር ከዚህ ያድነን። ስለዚህ ምኞት ሊቀብር ይችላል። ይህች ዓለም ማለፊያችን ነች። እግዚአብሔርን አክብረን ማለፊያችን ነች። በማለፊያችን ቦታ እግዚአብሔርን እንድንቀር አይፈልግም። ወይ በታላቁ መለከት የምንነሳ ከመቃብር ወይንም ደግሞ ጌታን ለመቀበል በአየር ላይ እንድንሄድ ከሁለት ለአንዱ የተመረጠ ነው። መቀበሪያችን ግን እንድትሆን አልተመረጠችም። በዚህ እንድንቀር አልተመረጠም። ለመጨረሻው ፍርድ እንድንነሳ የተመረጥን ሰዎች አይደለም። ነገር ግን ለመጀመሪያው ትንሣኤ የተጠራን ሰዎች ነን። እኛ ካልፈቀድንለት፣ እኛ ካልጎመዠን፣ እኛ በምኞት ውስጥ ካልሄድን ሰይጣን ቢሆን ይህች ዓለም ብትሆን ክፉ ነገሮች ሁሉ እየገፉን ወደ ርስታችን ያደርሱናል እንጂ አያስቀሩንም። የሚያስቀረን ግን የራሳችን ፍላጎት ነው። የእኔ ትልቁ ጠላት እኔና ፍላጎቴ ነው፣ ያንቺም ያንተም። ስለዚህ ምኞታችንን የነፍሳችንን መሻት እንግዛው። አሜን። ነፍሳችንን አንልቀቃት፣ እንደፈለገች እንድትሆን አንፍቀድ። ያም ያም ያምራታል። የለም፣ በእግዚአብሔር ታመኝ ልበላት። ጌታ ይርዳን። አሜን። እግዚአብሔር ይመስገን።